ክርስቶስ ጋራ ደግሞ አብሮ በንጹህ ልብ እንደገና በመወለድ መንፈስ እንደገና ትንሳኤን እያሰብን ስለሆነ እለቱ እጅግ በጣም ደስ የሚል ቀን ነው።
የስቅለትን በዓል ስናስብ የመጀመሪያው ትልቁ ቁም ነገር የምናስበው ነገር ምንድነው? የፍቅርን ጥግ ነው። ክርስቶስ በምድር ላይ ላለን ለኛ ለሁላችንም ለሰው ዘር ሁሉ የከፈለውን የፍቅር ዋጋ፣ የፍቅርን ጥግ ከሞት ወደ ሕይወት የተሻገርንበት ቀን ነው ዛሬ።
በስቅላቱ ዕለት በልደታ ካቶሊክ ካቴድራል ቤተ ክርስቲያን ያገኘናቸው ምዕመናን ናቸው። ዕለቱን ሲያስቡ የሚሰማቸውን ያጋሩን። ቀኑ ኢየሱስ ክርስቶስ ያለ ጥፋቱ በሐሰት ጥፋተኛ የተባለበትና የተፈረደበት ነው። በዚህም ብዙ ስቃይና መከራን አሳለፈ። ለሰው ልጆች ሲልም መከራን ተቀበለ፣ ኃጢአታችንንም በመስቀል ላይ በከፈለው ደም ታጠበ። ይህን ሁሉ የኢየሱስ ክርስቶስን ስቃይ የሚከተሉ ሁሉ ያስታውሱታል። እኛም ከክርስቶስ ልንማር ይገባል ብለዋል የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል።
እግዚአብሔር ይቅር እንዳለን እኛም ይቅር ልንባባል ይገባል። ንስሐ ገብተን የኃጢአትን መንገድ የክፋትን መንገድ በመተው የጸጋ መንገድ እንከተል።
በጾም በጸሎትና በስግደት ስቅላቱን እያሰቡ ያሉት ምዕመናኑ ከክርስቶስ የምንማረው ፍቅርን፣ መተሳሰብን ነው። ለዚህም በችግር በስደት ላይ ያሉ ዜጎችን ማሰብ ይገባናልም ብለዋል።
እነዚህን ሰዎች ስናስብ ልናደርገው የሚገባው ምንድነው? የክርስቶስን ምሳሌ ነው እኛ ለነሱ ልንሰጥ የምንችለው። ይህም ምንድን ነው? ክርስቶስ ከሰጠን ለእኛ ፍቅር እኛ ደግሞ በትንሿ ነገር የለጋስነታችንን ደግሞ ማሳየት መቻል አለብን።
ኖሮን ብዙ ሰፊ አድርገን ከምናከብረው በላይ በትንሹ አካፍለን በመዋላችን ነው በዓሉ ፋሲካው ደስ የሚለውና ሁሉም ሰው ባለው በዚህ ወቅት በተለይ የተቸገሩትን ሰዎች ቢያስብ እላለሁኝ።
ሁላችንም ትንሽ ካለን ማካፈል ነው። ጎረቤታችን ሳትበላ ስትቀር ያንቺን እየሸተተ እንዴት ይሆናል?
በዓላትን ለማክበር ማዕድ በጋራ ለመቋደስ ወዳጅ ዘመድ የሚሰበሰበው ሰላም ሲኖር ነው ያሉት ምዕመናኑ በጾም ወቅት ስንተገብራቸው የነበሩትን ሁሉ በሕይወታችን ሁሌም ልንቀጥለው ይገባልም ሲሉ ሀሳባቸውን አጋርተውናል።
ክርስቶስ ሲናገር በሞቴ ጋር ከተባበራችሁ በትንሳኤ ትተባበራላችሁ ይላልና በሞቱ ጊዜ እኛ ልንተባበር ይገባል ማለት ነው። ይሄም ማለት ምን ማለት ነው? አሁን ያለው ችግር ሁሉ የሚያልፍ ነው።
ሀገራችን ሰላም እንድትሆን ብቻ ነው የሁላችን ምኞት ይሄ ነው። ማንንም ሰው እያንዳንዱ ሰው ብትጠይቂው ይሄን ነው የሚነግርሽ፣ ሌላ ነገር ሊነግርሽ አይችልም። እና አሁን እኛ የምንለምነው የእግዚአብሔር ሰላም በሀገራችን በኢትዮጵያ እንዲሆን የእመቤታችን ረድኤት ተከትሎ ሀገራችንን ሰላም እንዲያደርግልን ነው። መልካም በዓል፣ ሰላም ያደርግልን።
ምዕመኑ ራሱን ከኃጢአት በማራቅ ወደ ፈጣሪና መልካም ተግባር በይበልጥ የሚቀርብበት የሚጸልይበት ዕለት ነው ያሉት ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል የእምነቱ ተከታይ ሁሉ ፊቱን ወደ ፈጣሪ በማዞር ለሀገሩና ለወገኑ እንዲጸልይም ጥሪ አቅርበዋል።
እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም እንዲያደርግልን፣ እርቀ ሰላም እንዲያወርድልን የምንጸልይበት ቀን ነው ዛሬ ባደራ። ስለዚህ የምእመኑ ኃላፊነት እሱ ነው።